ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንግዲህ እንደተለመደው ቆንጆ ቪዲዮ ነው ይዤላችሁ የመጣሁት። ሰሞኑን ቦርጬ እንግዲህ አስቸግሮኛል፣ እየጨመረ አስቸግሮኛል። እንግዲህ ስራ ስሰራ ቁጭ ብዬ ስለምሰራ ብዙ ጊዜ የምበላው ነገር በሙሉ ወደ ሆዴ እየሄደ አስቸግሮኛል። በዛ ላይ ደግሞ ስፖርት ለመስራት በጣም busy ሆኛለሁና ለዛም የሆነኝ የምበላው ነገር በሙሉ fat ሆኖ እንዳይቀመጥብኝ የሚረዳ ነገር ነው ማሳያችሁ። በተለይ ደግሞ ለቦርጭ ብቻ ሳይሆን እንደምታዩት እንደዚህ ከኋላ አካባቢ ላይ ስጋ የሚወጣብን ከሆነ፣ እንዲሁም ደግሞ ወደ ላይ አካባቢ በተለይ bra ስናደርግ ስጋችን በደንብ እየወጣ የሚያስቸግረን ከሆነ ይህን ነገር እንግዲህ ለመቀነስ በጣም ይረዳልና እኔ የምጠቀመውን እንድትጠቀሙበት እንግዲህ በዚህ ቪዲዮ አዘጋጅቼ አቅርቤላችኋለሁ። እንደምትወዱት ገምታለሁኝ። መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ፣ እንግዲህ እንዳያችሁት የመጀመሪያው የሚያስፈልገን ሎሚ ነው። ሎሚ ብዙ ጊዜ እንግዲህ ሰውነታችንን ለመቀነስ ስንፈልግ እንዲሁም ደግሞ ከሰውነታችን ውስጥ cleanse አድርገን ራሳችንን detox ለማድረግ ስንፈልግ የምንጠቀምበት ተፈጥሯዊ እንግዲህ ፍራፍሬ አይነት አንዱ ነው ማለት ነው እና በጣም ጥቅም አለው ሎሚ ለሰውነታችን ለመቀነስ፣ በተለይ ደግሞ ሆዳችን ላይ የሚከማቸውን ነገር ለመቀነስ ይጠቅመናል። ሎሚን ግን ስንጠቀም በጣም ጥንቃቄ ይፈልጋል። ብዙዎቻችን የምንሰማው ነገር አለ። ብዙ ሰዎች እንደዚህ አይነት ነገር በመጠቀማቸው ምክንያት የጨጓራ ወይም ደግሞ የተለያዩ ነገሮች ይደርስባቸዋል እና ምግብ እየበላን ራሳችንን በጣም take care እያደረግን ሊሆን ይገባል ብዬ አስባለሁኝ። ሌላው እንግዲህ እዚህ ውህዳችን ላይ የምጠቀመው ጅንጅብል ነው። ጅንጅብል ራሱ እንደ ተፈጥሯዊ መድኃኒትነት አለው። በጣም ለሰውነታችን ይጠቅማል። እንዲሁም ደግሞ ያልተፈለጉ ስቦችን ከውስጣችን እያቀለጠ እንዲወጣ ያደርጋል። የምንበላው ምግብ ራሱ ወደ energy እንዲለወጥና fat ሆኖ እንዳይከማች የማድረግ ባህሪ አለውና በጣም ጥሩ ነው። ለጤናም በጣም ቆንጆ ነው። እንደዚህ ከ fat ጋር ተያይዞ የሚመጡ፣ ከስብ ጋር ተያይዞ የሚመጡ የተለያዩ በሽታዎች እንዳያጠቁንና ሰውነታችን ውስጣችን ጽድት ብሎ ንጹህ እንዲሆን የማድረግ ባህሪ ስላለው እሱንም እንጠቀማለን። ሌላው በጣም ታዋቂና በጣም ብዙ ሰዎች የሚጠቀሙት ነገር ነው። ይህም እንግዲህ የሻይ ቅመም ወይም ደግሞ ለሻይ ቅጠል፣ ለሻይ ውስጥ የምንጠቀመው የእንትን አይነት ነው እና ይሄ ደግሞ በጣም ቆንጆ ነው። ብዙ ጊዜ ብትጠቀሙት መክራችኋለሁ። ልክ እንደ spice ኦች ለሰውነታችን ጥቅም እንዳላቸው ሁሉ ይሄም ደግሞ በጣም ቆንጆ ነው። ሰውነታችንን የማጽዳትና እንዲሁም ደግሞ ውፍረትን እንዳይመጣ የመከላከል ባህሪ ያለው ማለት ነው። ሌላው ደግሞ እንግዲህ ብርቱካን በጣም ብዙ ጊዜ እጠቀመዋለሁ። በጣም ቆንጆ ነው። ለቆዳችንም ለጤናችንም በጣም ጥሩ ነው። በተለይ የበሽታ የመከላከል እንትናችን ጥሩ እንዲሆን ያደርግልናል። እንዲሁም ደግሞ ተፈጥሯዊ ልክ እንደ ሎሚ ባይሆንም በውስጡ የራሱ ተፈጥሯዊ አሲድነት ያለው በጥቂቱም ቢሆን ያለው ነው እና በጣም ጥሩ ነው። እንዲሁም ውህዳችን ቆንጆ ሆኖ ጣዕሙም ያማረ የሚጣፍጥ እንዲሆን ያደርግልናል ማለት ነው። ሌላው እንግዲህ እንደ ስኳር ከመጠቀም ይልቅ ማር እጠቀማለሁኝ። ማርም ደግሞ ተፈጥሯዊ መድኃኒት እንደሆነ እኔ ሳልሆን እንግዲህ ቤተሰብ ራሱ ብትጠይቁ ሁሉም ሰው ይነግራችኋል። መድኃኒት ነው ማር እና ለሰውነታችንም በተለይ ያስፈልገዋል በየጊዜውና አሁን ደግሞ እንደ ማጣፈጫም እንዲሁም ደግሞ ለጤናችንም እንጠቀመዋለን። እነዚህን ሁሉ እንዴት አድርገን ደግሞ እንደምንጠቀም ላሳያችሁ። የሚያስፈልጉንን ነገር ካዘጋጀን በኋላ እንግዲህ ውሃ ጥደን እሳት ላይ መጣድ አለብን ማለት ነው። እኔ የተጠቀምኩት የቧንቧ ውሃ ነው፣ ግን የምትፈልጉትን የሚጠጣ ውሃ ወይ የሃይላንድ የታሸገ ውሃ መጠቀም የምትፈልጉ ከሆነም እንደዛ ማድረግ ትችላላችሁ። ነገር ግን እሳት ላይ የምንጥደው ስለሆነ ውሃ እንደምታውቁት ነው። በደንብ ከፈላ ምን ካለ ማንኛውም ውሃ ቢሆን የመጠጣት እንትን ስላለው ችግር የለውም ብዬ አምናለሁ እኔ። ከዛ እንግዲህ ውሃው ውስጥ ቅድም የከታተፍነውን ነገሮች በሙሉ ጨማምራለሁ ማለት ነው።
ሲታይ ራሱ እንዴት እንደሚያምሩ fresh ሆነው በጣም ደስ ይላል። By the way ይህን ራሱ እንደዚህ የቆራረጣችሁትን ዝም ብላችሁ ውሃ ውስጥ ጨምራችሁ መጠጣትም ትችላላችሁ። ያን ያህል effective ባይሆንም ማለት ነው፣ ለውፍረት ለመቀነስ ባይሆንም ግን ለመጠጣትና ራሳችሁን refresh ለማድረግ፣ አንዳንድ ሰው የውሃ ጣዕም በጣም ያስጠላዋልና እንደዛ በምትሆኑበት ጊዜ እንደዚህ ቁርጥርጥ አድርጋችሁ ውሃችሁ ውስጥ አድርጋችሁ ብትጠጡ በጣም ደስ ይላል ማለት ነው። እና እንደዛ ሞክሩት እስቲ፣ ትወዱታላችሁ። በጣም ደስ ይላል። ከዛ እንግዲህ ሁሉንም እንዳያችሁኝ እየጨመርኩ ነው። ማርም እጨምራለሁ። ማር እንግዲህ አንዳንዶቻችሁ ይበዛል ብላችሁ ልታስቡ ትችላላችሁ። የሚበዛባችሁ ከሆነ መቀነስ ትችላላችሁ፣ አለማድረግም ትችላላችሁ። ግን እኔ ማር በጣም ነው የምወደው፣ ለቆዳዬም በጣም ይስማማኛል እና ለሰውነቴም ደግሞ በጣም እንደሚጠቅም ስለማቅ አድርጌበታለሁ። ደግሞም አይበዛም፣ በጣም ብዙ ውሃ ስላደረግኩኝ ያን ያህል አይበዛም እና እሳቱን እንትን በደንብ ሞቅ አድርጌ አድርጌበታለሁኝ። ከዛ በደንብ እንዲንተከተክ እንግዲህ ጊዜ እንሰጠዋለን ማለት ነው። ቶሎ አናወጣውም። ምክንያቱም የሁሉም ንጥረ ነገር ከውሃው ጋር እንዲዋሃድ ነው የምንፈልገው እና ውሃውን ለመጠጣት ስለምንፈልገው ክድን አድርጌ አቆየዋለሁ ማለት ነው። ከዛ ከትንሽ ደቂቃ በኋላ ልክ እንደምታዩት በደንብ ፍልት ያለ ውሃ ይሆንልኛል። እንደምታዩት የእንትኑም የሎሚውም ቀለም እየተለወጠ መጥቷል። ሲበስልና ውስጡ ያለው ነገር ሲወጣ ልክ እንደዚህ ነጣ እያለ ነገር ይመጣል። ብርቱካኑም ደግሞ እየሟሸሸ ነገር ይመጣልና ይሄ ማለት እንግዲህ ወደ ውሃው ወደ ምንፈልገው ነገር እየገባ ነው ማለት ነው። እና ውሃችንን ስንጠጣው በደንብ ጥሩ ንጥረ ነገር ያለው እንትናችን ሰውነታችንን በደንብ clean የሚያደርግልን፣ fat እንዳይጠራቀም የሚያደርግ ንጥረ ነገር እናገኛለን ማለት ነው። ከዛ እንግዲህ ይህንን ካወጣሁት በኋላ እያጠለልኩኝ እንግዲህ ውሃውን እጠጣዋለሁ ማለት ነው። ይሄ እንግዲህ አንደኛውን ዘዴ ነው ማሳያችሁ። ይሄንን ውሃ እንደ ሻይ አድርጋችሁ መጠቀም ትችላላችሁ፣ ትኩስ እያለ ወይም ደግሞ እንደ ፔርሙስ ነገር ትንንሽ አሉ አይደለም፣ ቀኑን ሙሉ ቁጭ አድርጋችሁ አጠገባችሁ ትኩስ ትኩሱን እንደዚህ እያደረጋችሁ መጠጣት ትችላላችሁ። በጣም ቆንጆ ነው። ሌላው ደግሞ ዘዴ ልክ እንደዚህ በረዶ ታደርጉና ራሱን ውሃውን ትጨምሩበታላችሁ ማለት ነው። እኔ ያው ቸኩዬ ትኩሱን ነው የጨመርኩበት እዛው በረዶ ላይ፣ ግን ቀዝቀዝ ያለውን አድርጋችሁ መጠቀም ትችላላችሁ። ምንም ለውጥ አይኖረውም። More እንደሆንም ግን effective ነው ብዬ የማስበው በተለይ ቦርጭን እንትን ለማለት ትኩሱን ብትጠጡት እንደ ሻይ አድርጋችሁ ጥሩ ነው። ግን እንደዛ ትኩስ ነገር ደስ የማይላችሁ ከሆነ ደግሞ ልክ እንደዚህ ራሳችሁን ሙሉ ቀን refresh እያደረጋችሁ ምግብም ምሳችሁን ከበላችሁ በኋላ፣ የተለያዩ ነገሮችን ከበላችሁ በኋላ እነዚህን ሁለቱን እያደረጋችሁ መጠቀም ትችላላችሁ ማለት ነው። እና በጣም ቀላል ነው። እንደምታዩት በደቂቃ ውስጥ እንግዲህ ክትፍትፍ አድርጋችሁ ጠዋት ላይ ወይ ደግሞ ከ the day before፣ ከዛ ቀን ሳይደርስ ማታ ላይ ሰራርታችሁ ክትፍትፍ አድርጋችሁ እንትን ብላችሁ ማስቀመጥና ከዛ ጠዋት ላይ ሞቅ አድርጋችሁ መጠቀም የምትፈልጉትም ከሆነ እንደዛ ማድረግ ትችላላችሁ። ካልሆነ ደግሞ ልክ እንደዚህ በረዷችሁን አድርጋችሁ ሙሉ ቀን እየጠጣችሁ መዋል ትችላላችሁ ማለት ነው። በጣም ጥሩ ነገር ነው ያሳየኋችሁ፣ ተጠቀሙበት። ለእኔም ውጤት እንደሚያሳየኝ አምናለሁኝ። እንግዲህ በሌላ እስከምንገናኝ በዚሁ ለያችኋለሁ። ቸር ሰንብቱልኝ።